ሰላም ጤና ይስጥልኝ። እንደምን ከረማችሁ Gospel with ማሂ ቤተሰቦች፣ ኢትዮጵያውያን፣ ኤርትራውያን፣ ይህንን የአማርኛ ቋንቋ የምትሰሙ ሁሉ ከክርስቶስ የሆነው ሰላም በያላችሁበት ይሁን። ባለፈው ሳምንት የስናፍጭና የቆጭቆጫ ወይንም የዳጣ ቪዲዮ ላይ በጣም ብዙ ሰዎች subscribe አድርጋችሁኛል። እንኳን ወደ Gospel with ማሂ ቤተሰብ ሆናችሁ እንኳን ደህና መጣችሁ። በጣም አመሰግናለሁ። አሁንም አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ዛሬ ደግሞ ወደ መጽሐፍ ቅዱስ ክፍል ተመልሰናል ማለት ነው። የመጽሐፍ ቅዱስ ክፍልን ሳስተምር ከማንኛውም አስተማሪ ወይንም ከማንኛውም YouTube copy አድርጌ የማቀርበው ነገር የለም። የማስረዳው መጽሐፍ ቅዱስ እኔ እንደተረዳሁት፣ ሌሎችም የማያነቡ ሰዎች እንዲረዱ ቀለል ባለ መልኩ እኔ እንደተረዳሁት በራሴ እንደገባኝ እንጂ ከማንኛውም ቪዲዮ ከማንኛውም ሰው ኮፒ አድርጌ በዚህ የቪዲዮ ቻናል ላይ ወይንም የዚህ የ YouTube channel ላይ share አላደርግም፣ አላካፍልም። ያስተማሩኝን አባቶች እንኳ ትምህርት መልሼ እኔ ማስተማር አቅሙ የለኝም። እኔ የማስተምረው ወይንም እኔ የማነበው የገባኝን ያህል መጽሐፍ ቅዱስን አንብቤ ባገኘው ጥቅም በዛው ልክ እኔን የመሰሉ ሰዎች እንዲጠቀሙ ነው ማለት ነው። ዋናው የዚህ YouTube ዓላማ ሰዎች መጽሐፍ ቅዱስን እንዲያነቡና እንዲጠቀሙ ነው። ዛሬ ይዤላችሁ የቀረብኩትኝ መዝሙር 14 በቅንፍ 15 ነው። አብራችሁኝ ቆዩ። አቤቱ በድንኳንህ ውስጥ ማን ያድራል ይልና የጥያቄ ምልክት ያደርጋል። በተቀደሰውስ ተራራ ማን ይኖራል? አሁንም የጥያቄ ምልክት ያደርጋል። የመጀመሪያው ሁለት ጥያቄ ነው ማለት ነው። አቤቱ በድንኳንህ ውስጥ ማን ያድራል? በተቀደሰው ተራራስ ማን ይኖራል? በተከበረው ቦታ ላይ፣ እውነት ባለበት ቦታ ላይ ምን አይነት ሰዎች ብንሆን ነው የምንቆመው የምናድረው ነው የሚለው። እዛው ላይ ሁለተኛው ላይ መልስ ይሰጣል። ሁለቱም ጥያቄዎች ናቸው። ለእነሱ የሚሆን መልስ ሲሰጥ እንዲህ ይላል። በቅንነት የሚሄድ ጽድቅንም የሚያደርግ በልቡ እውነትን የሚናገር ብሎ በሶስት ይመልሰዋል። በቅንነት የሚሄድ ማለት ፈጽሞ ክፋት የሌለበት ማለት ነው። ብዙ ጊዜ ደጋግሜ እናገራለሁ። ይህንን ስንል ጻድቃን ነን ሳይሆን ከተማርነው ነገር ግን ማድረግ መሞከር የምንሞክር ሰዎች ነን ማለት ነው። በቅንነት የሚሄድ ማለት ክፉ ነገርን በወዳጆቹም በጠላቶቹም የማያደርግ ሰው ማለት ነው። ክፉ የማያደርግ፣ በቅንነት የሚሄድ፣ ጽድቅን የሚያደርግ። ጽድቅ ማለት ደግሞ መልካም ነገሮች፣ ገላትያን 5 ላይ በደንብ አድርጎ የጽድቅን ስራዎች ይናገራቸዋል ምን እንደሆኑ። እና ክፉ ነገርን የማይሰራ፣ ጽድቅን ማለት መጽሐፉ የሚያዛቸውን ነገሮች ለማድረግ የሚሞክር ሰው ማለት ነው። በልቡ እውነትን የሚናገር፣ የሰው ልጅ በልቡ እውነት ነገር ከተናገረ በአፉ አይዋሽም። በአፉ ከዋሸ ግን በልቡ ያሰበውን ነው ማለት ነው። በልቡ ውሸት አለ ማለት ነው። እና በልቡ እውነትን የሚናገር፣ በልብ እውነት ካለ እግዚአብሔር ከኛ ጋር አለ ማለት ነው። በአንደበቱ የማይሸነግል፣ ሰዎችን እንዲደሰቱ የሚያስደስት ነገር ግን በልብ ውሸት የሆነ፣ በአፍ ግን የተቆላመጠና ከልብ ጋር ያልተገናኘ ነገር የሚያደርግ ሰው ማለት ነው። በአንደበቱ የሚሸነግል፣ ሽንገላ ውሸት ነው። ሽንገላ ማለት እውነት ያልሆነ ነገር መናገር ማለት ነው። ለምሳሌ አንድ ቆንጆ ያልሆነን ነገር ቆንጆ ብሎ ማድነቅ፣ ወይንም ውሸት የሆነን ነገር እውነት ማድረግ፣ እውነት የሆነን ነገር ውሸት ማድረግ ማለት ነው። የሽንገላ እውነት ያልሆነ ማለት ነው። በባልንጀራው ላይ ክፋትን የማያደርግ፣ መልሶቹ ናቸው እነዚህ። በቅንነት የሚሄድ ጽድቅን የሚያደርግ በልቡ እውነትን የሚናገር አለ ሁለተኛው ላይ አይደል? በሶስተኛው ደግሞ በአንደበቱ የማይሸነግል አለ፣ ሽንገላ ውሸት ነው ማለት ነው። በባልንጀራው ላይ ክፋትን የማያደርግ፣ ብዙ ጊዜ ባልንጀሮቻችንን እንድንወድ እንደ ራሳችን፣ እንደ ራስህ ውደድ እያለ ብዙ ቦታ ላይ ነግሮናል። አሁን ደግሞ በባልንጀራው ላይ ክፋትን የማያደርግ፣ ይሄ ማለት ለምሳሌ ሁለት ሰዎች ተዋደው ጓደኛ ነን እያሉ ነገር ግን ክፉ ነገርን ከበስተጀርባ የሚሰራ ሰው፣ መጥፎ ነገርን የሚያደርግ፣ ጓደኛውን እስከ ሞት ደረጃ ድረስ የሚያጠፋ ማንነት በእግዚአብሔር ፊት በጣም የተነቀፈ ነው፣ በጣም የተጠላ ነው። ባልንጀራው ላይ ክፋትን የማያደርግ ሰው በዛ በተራራው በአማረው ተራራ ላይ የሚቆመው ማለት ነው። ዘመዶቹን የማይሰድብ፣ ካፉ ስድብ የማይወጣ ሰው ማለት ነው። እግዚአብሔር ይሄንን ያዛል። በዳዊት ላይ የተጻፈ ነው። ዘመዶቹን የማይሰድብ፣ በባልንጀራው ላይ ክፋትን የማያደርግ። አሁን በጣም ብዙ ሰው ጓደኛ አለኝ እንደ እህት ነው ማያት የሚሉ ሰዎች ከኋላ በጣም በከፍተኛ አራጅ የሚሆኑበት ሁኔታዎች አሉ። ይሄ ከምንድን ነው? ከቃሉ ማጠር የተነሳ ነው። የእግዚአብሔር ቃል በውስጣችን ስለሌለ ኃጢአትን ለመስራት፣ ክፋትን ለመስራት፣ ጓደኛችንን ለማማት፣ ማማት ከመግደል አይተናነስም። በውሸት ነገር ስምን ከማንሳት ወደኋላ አንልም ማለት ነው። ነገር ግን ባለፈው ቃልህን በልቤ ሰውር አንተን እንዳልበድል የሚል አንብቤላችሁ ነበረ። የእግዚአብሔር ቃል በውስጥ ካለ ግን የእግዚአብሔር መንፈስ ያንን እንዳናደርግ ይከለክለናል። እና በባልንጀሮቻችን ላይ ክፋትን ማድረግ በእግዚአብሔር በጣም የተጠላ ነው። እንድንወድም ይቅርታ እንድናደርግም የእውነት እንድንነጋገርም በጣም በብዙ ቦታ ላይ መጽሐፍ ቅዱስ ያስተምራል። ዘመዶቹን የማይሰድብ ማንኛውም ሰው ዘመድ ነው። ካፋችን ክፉ ነገር እንዳይወጣ ማለት ነው። ተሳዳቢዎች እንዳንሆን። የሰው ልጅ አንድ ቃል ካፉ ከወጣ በኋላ ሊመልሰው አይችልም። እና የምናወጣቸውን ነገሮች መጠንቀቅ እንዳለብንና መስደብ መሳደብ እንደሌለብን ነው ማለት ነው። ክርስቲያን ሰው መጽሐፍ ቅዱስን ሲያነብ እነዚህ እነዚህ ነገሮችን የዕለት ተዕለት ኑሮ ያደርገውና ይለማመደዋል ማለት ነው። ኃጢአተኛ በፊቱ የተናቀ፣ ክፉ የሚያደርጉ ሰዎችን እያየናቸው ልናስጥላቸው እንኳ ባንችል ልናከብራቸው አንችልም። አናዋርዳቸው፣ ነገር ግን ቦታ የላቸውም በእኛ ቦታ ማለት ነው። መልካም እየሰሩ አይደሉም እና ለነዛ ሰዎች ቦታ አንሰጣቸውም ማለት ነው። በአንደበቱ የሚሸነግል፣ በባልንጀራው ላይ ክፋትን የሚያደርግ፣ ዘመዶቹን የሚሰድብ፣ ኃጢአተኛ በፊቱ የተናቀ። እግዚአብሔር ጋር የሚገርመው ኃጢአተኛ በፊቱ የተናቀ፣ ከኃጢአተኛ ጋር የማይተባበር፣ ከክፉ ስራ ጋር አብሮ የማያድም፣ ሌሎችን ለማጥፋት በክፉ ጎዳና የማይሄድ ሰው የሚሄድ ከሆነ እንንቀዋለን፣ እንለየዋለን፣ እንርቀዋለን ማለት ነው። እግዚአብሔርን የሚፈሩትን የሚያከብር፣ እግዚአብሔርን የሚፈሩ ሰዎችን አክብሩ ተብለን አይደለም የምናከብራቸው፣ ግዴታ ኖሮብን አይደለም። ሳንወድ በግድ እነሱ ላይ ያለ መንፈስ ቅዱስ እንድናከብራቸው ያደርገናል። ምክንያቱም ከኃጢአት ጋር አይተባበሩም። ስራቸው ያስደስተናል፣ ጸጥታቸው ያስደስተናል፣ መውጣት መግባታቸው ያስደስተናል። ብዙ ክፉ ነገር ካፋቸው ሲወረወር አንሰማም። ያ ሁሉ ምን ያደርገናል? የሚፈሩትን ደግሞ እንድናከብራቸው ይሆናሉ ማለት ነው። በባልንጀራው ላይ የማይምል ይላል፣ የማይከዳ፣ ባልንጀራው ላይ የማይምል የማይከዳ። በባልንጀራው የማይምል ማለት በውሸት የማይምልበት፣ የማይከዳ። ለምሳሌ የሰው ልጅ ተማምኖ በተቀመጠበት አንዱ ከዳተኛ ሆኖ አንዱን በጣም አሳርሮና አድክሞ በክፋት ሲሄድ ለዛሬ ያንን ክፋት ስራ ይስራው እንጂ በክፍያ መልኩ በደንብ አድርጎ በእግዚአብሔር ይቀበለዋል። አንድ ነገር የሰው ልጅ ሲበድል ምን ስለሌለ ነው? በውስጡ እግዚአብሔር ያየኛል የሚል አይነት ምንም አይነት የእግዚአብሔር ፍራቻ ስለሌለው ነው። እግዚአብሔርን እናውቃለን የሚል ሰው ግን ሰውን በድሎ ወይንም አሳዝኖ ምንም አልሆንም ብሎ በኩራት አይኖርም። ያ ስራ እየተመላለሰ አእምሮውን ራሱን እየወቀሰ ጭንቅላቱን ይነካዋል። ስለዚህ እግዚአብሔር ሊያየው ሰው ላያየው የሚችሉ ክፋቶችን ትንሽም ሆኑ ትልቅ ከኛ ማረቅ አለብን ማለት ነው። ኃጢአተኛ በፊታችን የተናቀ መሆን አለበት። እግዚአብሔር የሚፈሩትን ሰዎች ማክበር አለብን። ለባልንጀራ የማይምል የማይከዳ ከዳተኞች መሆን የለብንም። ከሰዎች ጋር ስንለያይ ያልተስማማንበት ነገር እውነት መሆን አለበት። እንደዚህ እያደረግን የእግዚአብሔር ልጆች መሆን እንችላለን ማለት ነው። ገንዘቡን በአራጣ የማያበድር፣ ገንዘብ ለትርፍ የማይሄድ ማለት ነው። ገንዘቡን በአራጣ የማያበድር ማለት 10 ብር ሰጥቶ 15 ብር የማይቀበል ወይንም ትንሽ ነገር አድርጎ በእጥፍ ከእናንተ ፈልጎ በጓደኝነታችሁን የማይጠቀምበት፣ ከጓደኝነቱ በስተጀርባ ትርፍን ያልጠበቀ ማንነት ማለት ነው። እና በገንዘቡን በአራጣ የማያበድር፣ በንጹህ ላይ መማለጃን የማይቀበል እንዲህ የሚያደርግ ለዘላለም አይታወክም ይላል። አሁን ላለመታወክ እነዚህን ነገሮች ማድረግ አለብን ማለት ነው። ምንድነው የምናደርገው? በቅንነት የሚሄድ፣ ጽድቅን የሚያደርግ፣ በልቡ እውነትን የሚናገር፣ በአንደበቱ የማይሸነግል፣ በባልንጀራው ላይ ክፋትን የማያደርግ፣ ዘመዶቹን የማይሰድብ፣ ኃጢአተኛ በፊቱ የተናቀ፣ እግዚአብሔርን የሚፈሩትን የሚያከብር፣ ለባልንጀራው የማይምል የማይከዳ፣ ገንዘቡን በአራጣ የማያበድር፣ በንጹህ ላይ መማለጃን የማይቀበል እንዲህ የሚያደርግ ለዘላለም አይታወክም። አሁን መታወክ ካልፈለግን እግዚአብሔር ቃል መልስ አለው። ህውከት፣ የታወከ ነገር በህይወታችን እንዳይገጥመን ከእነዚህ ነገሮች የጸዳን መሆን አለብን ማለት ነው። መዝሙር 15ን የተረዳሁት በዚህ መልኩ ነው። በጣም ደስ የሚል ክፍል ነው። ጓደኞቻችንን እንደ ራሳችን እንድንወድ፣ ከበስተጀርባቸው ምንም ነገር እንዳንጠብቅ፣ በውሸት እንዳናማቸው፣ በሌሉበት ስራ ስማቸውን እንዳናነሳ እግዚአብሔር ይርዳን። መጽሐፍ ቅዱስ ማንበብ የሚጠቅመው ጥያቄ ብቻ አይደለም። ይህን ለማድረግ ምን ይጠቅማል ይልና አቤቱ በድንኳን ውስጥ ማን ያድራል ይልና ይጠይቅና በተቀደሰው ተራራስ ማን ይኖራል ሊል ይጠይቅና መልሱን ይናገራል። በዛ ውስጥ የሚያድረውማ ይላል፣ በቅንነት የሚሄድ፣ ጽድቅን የሚያደርግ፣ በልቡ እውነትን የሚናገር፣ በአንደበቱ የማይሸነግል፣ በባልንጀሮቹ ላይ ክፋትን የማያደርግ፣ ዘመዶቹን የማይሰድብ፣ ኃጢአተኛ በፊቱ የተናቀ፣ እግዚአብሔርን የሚፈሩትን የሚያከብር፣ ለባልንጀራው የማይምል፣ የማይከዳ፣ ገንዘቡን በአራጣ የማያበድር፣ በንጹሕ ላይ መማለጃን የማይቀበል፣ እንዲህ የሚያደርግ ለዘላለም አይታወክም። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። በሚቀጥለው ቪዲዮ እስክንገናኝ ሰላም ቆዩን።